ሕይወት፣ ፍቅርና ሪቻርድ ፌይማን። ይህ ታሪክ የፍቅር ታሪክ ነው። አዎን፣ የፍቅር ታሪክ። በእርግጥ የፍቅር ታሪክ ብቻም አይደል ታሪኩ። ፍቅር እንዲተጋ ሕይወት ያሻዋልና የፍቅር መድረኩ ኑሮ ናትና ይህ ታሪክ የፍቅር ብቻም ሳይሆን የሕይወት ታሪክም ነው። በአማረ ዘዬ በዕድሜ ማምሻ ለልብ ወዳጅ የተተረከ የሕይወት ታሪክ፣ የፍቅር ታሪክ፣ ሕይወት፣ ፍቅርና ሪቻርድ ፌይማን። ይህ ታሪክ የአንድ ታዋቂ ሳይንቲስት የፍቅር ታሪክ ነው። ሳይንቲስቱ ሪቻርድ ፌይማን ይባላል። የአሜሪካዊ ሳይንቲስት በ20ኛው ክፍለ ዘመን ከተከሰቱ ታላላቅ የፊዚክስ ሊቃውንት መሃል አንዱ ሲሆን በፊዚክስ የኖቤል ሽልማት ተሸላሚም ጭምር ነው። ግን ለመሆኑ ሪቻርድ ፌይማን ማን ነው? ፌይማን ማለት የሳይንሱ ዓለም በተለይም የፊዚክሱ ዓለም ጋይ ስብሃት ማለት ነው። ጋይ ስብሃት ስለ ሕይወት ታሪኩና ገድሉ ለጋዜጠኛና ደራሲ ዘነበ ወላ በሚጥም ሁኔታ የተረካቸው ትረካዎች ታትመው በጉጉት እንዳጣጣምናቸው ሁሉ ፌማንም በአስደናቂና በአስቂኝ ታሪኮች የተሞላውን የሕይወትና የፍቅር ታሪኩን ለጓደኛው የተረካቸው ወጎች በመጽሐፍ መልክ ተሰባስበው ወጥተው ብዙዎችን አስደስተዋል፣ አዝናንተዋል፣ አስደምመዋል። የተወዳጅ ሳይንቲስት አንድ የሆነ ነገር ከተናገረ መገናኛ ብዙሃኑ እየተቀባበሉ ይነዙታል። እንዳውም በሕይወት እያለ ተረት ለመሆን በቅቶ ነበር ማለት ይቻላል። የአስደናቂ ሳይንቲስት በአንድ ወቅት ስለ ልጅነትና የወጣትነት ዘመን የፍቅር ታሪኩ ለጓደኛው ያጫወተው ታሪክ "What Do You Care What Other People Think" በሚል ርዕስ የታተመ ሲሆን ከዚሁ የፌማን የፍቅር ታሪክ ከቀረበበት መጽሐፍ የተዘጋጀው የዚህ ስመጥር ሳይንቲስት የፍቅር ታሪክ እንዲህ ይቀርባል። ልጅ እያለሁ ዕድሜ ገና 13 ዓመት አካባቢ እያለ ከሆኑ ልጆች ጋር ገጥሜ ነበር። በዕድሜ ከኔ በለጥ ይላሉ። እናም ደግሞ ከኔ ይልቅ ትንሽ ረቀቅ ያሉ ነበሩ። ለምሳሌ ብዙ ልጃገረዶችን ያውቃሉ። እናም ደግሞ ወደ ባህር ዳርቻው ከልጃገረዶቹ ጋር ይሄዳሉ። ሌላም ሌላም። አንዴ ሌሎቹ ሁሉ ልጆች ከልጃገረዶቹ ጋር ራቅ ብለው በሄዱበት በባህሩ ዳርቻ ሆኜ አንዲት ልጅ ጥማኝ ነበርና ሳይታወቀኝ ከባርባራ ጋር ሲኒማ ብንገባ እንዴት ደስ ይል ነበር ብዬ ለራሴ ሳወራ አጠገቤ ያለው አንዱ ልጅ አይሰማም። ወዲያው ከአጠገቤ ተፈትልኮ ጠፋና ጥቂት ቆይቶ ባርባራን ይዟት መጣ። ከኋላዋ ገፋ እያደረጋት "ባርባራ፣ ፌማን የሆነ ነገር ሊነግርሽ ፈልጓል። ስሚ ባርባራ፣ ፌማን የሆነ ነገር ሊነግርሽ።" ልጁ ይሄን እያለ ባርባራን ጎትቶ ፊቴ ሲገትራት እኔ በፍረት ምን ይዋጠኝ። ይባስ ብሎ ደግሞ ከልጃገረዶቹ ጋር የሄዱት ልጆች ሁሉ ተመልሰው መጥቶ በአንድ የከበቡንና "ንገራት ፌማን፣ ንገራት፣ አትፍራ" ይሉኝ ጀመር። ምን ላርግ? እፍረቴን ውጬ እዛው ያ ሁሉ ልጅ በተሰበሰበበት ባርባራን ፊልም ጋበዝኳት። እንግዲህ ይሄ የመጀመሪያው ከልጃገረድ ጋር የምወጣበት የመጀመሪያው date ኤ ሊሆንም አይደል። ጉዳዩን ለእናቴ ነገርኳት። እሷም ይህን ታላቅ ክስተት በብልሃት የሚይዝበትን እያንዳንዷን ነገር በጥንቃቄ አስጠናችኝ። ለምሳሌ አውቶቡስ የምንይዝ ከሆነ ከአውቶቡሱ ስንወርድ እኔ ቀድሜ መውረድ እንዳለብኝና ከዛም እጄን በክብር እንዴት ለባርባራ እንደምዘረጋ ወይም ደግሞ በሽርሽር ላይ ከሆን እኔ በእግረኛ መሄጃው በውጭው በኩል መሆን እንዳለብኝ፣ ሌላም ሌላም ምን ማለት እንዳለብኝ ሁሉ በጥንቃቄ ነው ያስጠናችኝ። አዎና፣ ባህሉ መተላለፍ አለበት። እናም ደግሞ ሴቶች ወንድ ልጆቻቸው የቀጣዩን ትውልድ ሴት ልጆች የሚንከባከቡበትን ጥበብ ያስተምሩ የለ? እንደዛ ነው። አመሻሹ ላይ ከራት በኋላ ዝንጥንጥ ብዬ ወደ እነ ባርባራ ቤት። አቤት እንዴት ፈርቼ ነበር። ያው እንደተለመደው ምንስ ትንሽ ልጃገረድ ብትሆን የሴት ወጉም አይደል። እኔ ስደርስ እሷ ገና ለባብሳም አልጨረሰች። እሷ ለባብሳ ተውባ እስክትጨርስ ደግሞ ቤተሰቦቿ በመመገቢያው ክፍል ጎለቱኝ። በመመገቢያው ክፍል ውስጥ የባርባራ ቤተሰቦች ከእንግዶች ጋር ራት እየተመገቡ ነበር። በርካታ ሰዎች። አንዳንዶቹ ቀና ብሎ ያዩኝና "ውይ ሲያምር፣ እንዴት ደስ የሚል ልጅ ነው" ይላሉ። ድንቄም ማማር። እኔ ለራሴ ተርበትብቼ የምገባበት ጠፍቶኛል። ስለዛች ቀን እያንዳንዷን ነገር አስታውሳለሁ። ከነ ባርባራ ቤት ወደ አዲሱ የከተማው ሲኒማ ቤት ስናመራ ስለ ፒያኖ ትምህርታችን ያወራነው ሁሉም ነገር ይታወሰኛል። ፊልሙን ካየን በኋላ ወደ ቤቷ ሸኘኋት። በሚያምር ጓንት ውስጥ ያሉትን ጣቶቿን በክብር ይዤ በቤታቸው ደጃፍ ላይ ሆነን "ደህና እደሪልኝ" አልኳት። ባርባራም
ላስደሳቹ ምሽት በጣም አመሰግናለሁ
አለችኝ። ምንም አይደል ስላት ደስታና የተደበላለቀ ስሜት እንዳንዳች እያደረገኝ ነበር። ከዛ በኋላ የወጣሁት ቀጣዩ date ኤ መሆኑ ነው ከሌላ ልጅ ጋር ነበር። ደህና እደሪ ስላት
ላስደሳችሁ ምሽት በጣም አመሰግናለሁ
አለች መልሳ። ያን ያክልም እንደ መጀመሪያው አልሆንኩም። ከሦስተኛዋ ልጃገረድ ጋር ወጥቼ ስሸኛትም በስተመጨረሻ የተለመደውን ደህና እደሪ አልኳት። እሷም ያን የተለመደውን ከማለቷ በፊት ቀድሚያት ላስደሳችሁ ምሽት በጣም አመሰግናለሁ ስላት በፍረት እየተርበተበተች
አመሰግናለሁ። ወይኔ ጉዴ፣ በጣም ቆንጆ ምሽት ነበር። በጣም ነው የማመሰግነው
አለችኝ። በአንድ በሌላ ወቅት ደግሞ ከነዛው በባህር ዳርቻው አብረውኝ ከነበሩት ልጆች ጋር አንድ ፓርቲ ላይ ነበርኩ። ከመካከላችን ተለቅ ያለው ልጅ ማዕድ ቤት ውስጥ እንዴት መሳሳም እንዳለብን የሴት ጓደኛውን ተጠቅሞ እያሳየን ነበር። እኛም በተመስጦ ትምህርቱን እየተከታተልን ስትሳሳሙ መጀመሪያ ከንፈራችሁን እንዲህ ማድረግ አለባችሁ፣ በ90 ዲግሪ መሆን አለበት ታዲያ፣ አለበለዚያ የሁለታችሁም አፍንጫ ስለሚጋጭ ችግር ነው ወዘተ። እኔም ይህን አዲስ የቀሰምኩትን እውቀት በተግባር ለመሞከር ወደ ሳሎን ሄድኩና አንዲት ልጅ አገኘሁ። ሶፋው ላይ ተቀምጠን አቅፊያት ይህን አስደናቂ አዲስ ጥበብ በመሞከር ላይ እንዳለሁ ድንገት ቤቱ ተቀወጠ። ኤርሊን፣ ኤርሊን፣ ኤርሊን እየመጣች ነው፣ ኤርሊን ተባለ። ማነች ደግሞ ይቺ ኤርሊን አልኩ ተገርሜ። ኤርሊንን አላውቃትም። ኧረ እንዲያውም ደርሳለች፣ ኤርሊን መጥታለች አለ አንዱ ደግሞ እየተጣደፈ። ወዲያው ሁሉም ልጅ ይሠራ የነበረውን ትቶ ያሽኮረምማት የነበረው ልጃገረድ ጥሎ የመሳሳም ልምምዱን እርግፍ አድርጎ ምንም ሲያደርግ እንዳልነበረ መስሎ ልዕልቲቱን ለመቀበል በተጠንቀቅ ተዘጋጀ። ኤርሊን ገባች። እውነትም ኤርሊን ቆንጆ ነች። በጣም በጣም ቆንጆ። ይህ ሁሉ ግርግር፣ ይህ ሁሉ አድናቆት ለምን እንደነበር አሁን ገባኝ። ለነገሩ ይገባታል። ኤርሊን እንዴት ያለች ቆንጆ ልጅ መሰለቻችሁ። ቢሆንም ግን ገና ለገና የውበት ልዕልቷ ስለመጣች የሚያደርጉትን ነገር በመተው ዲሞክራቲክ ያልሆነ ድርጊት ፈጽሞ አላምንም። ለምን ተብሎ። ስለዚህ ሁሉም ኤርሊንን ሊቀበል ሲተለተል፣ እኔ ግን ያቀፍኳትን ልጅ ይዤ ቁጭ። ኋላ ላይ ከኤርሊን ጋር በደንብ ስንተዋወቅ ያንን ፓርቲው ላይ ከነበሩት ጥሩ ጥሩ ልጆች ጋር አብሬ አስታውሰዋለሁ አለችኝ። በሳሎኑ ጥግ ባለው ሶፋ ላይ የአንዲት ልጅን ከንፈር ሲመጠምጥ ከነበረው ልጅ በቀር። አንድ ያላወቀችው ነገር ቢኖር ግን ከ2 ደቂቃ በፊት ሁሉም ልጅ አድርገው የነበረው ያንኑ ነበር። ለመጀመሪያ ጊዜ ኤርሊንን ያናገርኳት ዳንስ ላይ ነበር። በጣሙን ዝነኛና ተወዳጅ ስለነበረች ሁሉም ከእሷ ጋር ለመደነስ እንደተረባረበ ነው። አስታውሳለሁ፣ ከኤርሊን ጋር ለመደነስ ቋምጬ እንዴት አድርጌ አብራው ከምትደንሰው ልጅ እንደምቀበላት እያውጠነጠንኩ ነበር። ሁሌም ቢሆን ዳንስ ላይ ይሄ ጉዳይ እንደበጠበጠኝ ነው። በመጀመሪያ ደረጃ ከልጁ ጋር እየደነሰች ያለችው በአዳራሹ በዛኛው ጥግ ላይ ከሆነ ወዲህ እስኪመጡ ድረስ መጠበቅ ይኖርብኛል። ወዲህ በኩል ሲመጡ ደግሞ አይ አይሆንም፣ ይሄ ዘፈን እኔ ከምችለው ዳንስ ጋር አይሄድም፣ ቆይ ሙዚቃው ይለወጥ ብዬ ሙዚቃው እስኪለወጥ እጠብቃለሁ። ሙዚቃው ተለውጦ እናንተ የምትወዱት አይነት ዘፈን ሲመጣ ደግሞ ከአሁን አሁን ቆርጬ ገብቼ ከልጁ ተቀበልኳት ስትሉ አንዱ ጭልፊት ድንገት ይመጣና ከፊታችሁ ሞጭልፎ ይዟት ይሄዳል። ወዲያው በቆረጣ ገብታችሁ እንዳትቀበሉት ደግሞ እሱ ራሱ ከሌላ ልጅ ላይ ወሰዳት አሁን ስለሆነ ድርጊቱ ጨዋነት የጎደለው ተግባር ነው ብላችሁ አስባችሁ እስቲ ትንሽ በትዕግሥት ልጠብቅ ትላላችሁ። እናንተ በትዕግሥት ስትጠብቁ ደግሞ ጭልፊቱ ልጅ ልጅቱን እያስደነሰ በዚያኛው የአዳራሹ ጥግ ይዟት ይሄዳል። ወይም ሙዚቃው ወደ ሌላ ወደማትወዱት ዘፈን ይለወጥና ያርፈዋል። እንዴት ያለ አብሻቂ ነገር መሰላችሁ! ለማንኛውም በዚህ አይነት ፈራ ተባ ስንከረፈፍ ቆይቼ በስተመጨረሻ ከኤርሊን ጋር መደነስ መፈለጌን ሳኩተመትም አንዱ ልጅ ጆሮ ጥልቅ አለ። ስሙ ልጆች አላ ልጁ ወዲያው፣ ፌማን ከኤርሊን ጋር መደነስ ይፈልጋል ሲል አወጀ። ወዲያውኑ ከኤርሊን ጋር የሚደንሰው ልጅ ኤርሊንን እያስደነሰ እኛ ወዳለንበት ጥግ ሲመጣ አብረውኝ ያሉት ሌሎች ደግሞ ገፍትረው ዳንሱ መሃል ከተቱኝና ተሳክቶልኝ ቆርጬ ገብቼ ኤርሊንን አገኘኋት። እነሆ በስተመጨረሻ ተሳካ። ምን አይነት ሁኔታ ውስጥ እንደነበርኩ የምትገነዘቡት ለኤርሊን ባቀረብኩት የመጀመሪያው ጥያቄ ነው። ለመሆኑ አልኳት፣ እንዲህ ዝነኛ መሆን ምን ምን ይላል? ብዙም ሳንደንስ ግን አንዱ መጣና በቆረጣ ገብቶ ይዟት ብስ አለ። አምነን መቀበል ያሳፍረናል እንጂ እኔና ጓደኞቼ ሁላችንም የዳንስ ሥልጠና ወስደን ነበር። በዛም በታላቁ የኢኮኖሚ ድቀት ወቅት አንድ የእናቴ ጓደኛ ዳንስ እያሰለጠነች ኑሮዋን ትደጉም ነበር። ስልጠናው የሚሰጠው ምሽት ላይ ፎቅ ላይ ባለ የዳንስ ስቱዲዮ ሲሆን ወደ ዳንስ ስቱዲዮ ሰልጣኝ ወጣቶች ሳንታይ እንገባ ዘንድ የጓሮ በር ተዘጋጅቷል። እናም በዚች ስርቆሽ በር ነበር እኔና ጓደኞቼ ሹልክ ብለን የምንገባው። አንዳንድ ቀን በዚሁ ስቱዲዮስ የዳንስ ፓርቲ ይዘጋጃል። እንደምገምተው በእንደዚህ አይነት የዳንስ ፓርቲዎች ላይ ከወንዶች ልጆች ይልቅ ሴቶቹ አስቸጋሪ ጊዜ የሚያሳልፉ ይመስለኛል። በዛን ወቅት በእኛ ጊዜ ሴቶች ወንዶችን እንደኛ በቆረጣ ገብቶ መውሰድ አይነት የፈለጉትን ልጅ ለዳንስ ማስነሳት ነውር ነበር። እናም እንደነዚህ አይነት የዳንስ ፓርቲዎች ላይ ቆንጆ ያልሆነ ሴትን አያርገኝ።
ቆንጆዎቹን ሴቶች ወንዶቹ ልጆች እየተቀባበሉ ሲያስደንሷቸው፣ ያን ያክልም ቆንጆ ያልሆኑ ሴቶች ግን ለሰዓታት እንደተከፉ ይቀሯታል። በአንጻሩ ግን ወንዶች ልጆች የተሻለ ዕድል አላቸው ብዬ አስባለሁ። ቢያንስ ቢያንስ መደነስ ሲፈልጉ በቆረጣ ገብተው ከሚፈልጓት ጋር ይደንሳሉ። ችግሩ ግን ጉዳዩ ያን ያክልም ቀላል ያለመሆኑ ላይ ነው። በእርግጥ ነፃ ነህ፣ ግን ድፍረት ሐሞት ይጠይቃላ። ወይም ደግሞ ዳንሱን እንዳታጣጥም ነፃና ፈታ ያለ ስሜት አይኖርህም። አሁን ቆርጬ ገብቼ ልደንስ ወይስ እንትናን ለዳንስ ብጋብዛት እሺ ትለኝ ይሆን በሚሉ ሐሳቡ የተሸበበ አበሳህን ማየት ብቻ። ለምሳሌ ያክል የሆነች ልጅ አየህ እንበል፣ እየደነሰች አይደለም። እናም ደግሞ አብራ ብትደንስ በጣም ደስ የሚል አይነት ልጅ ነች። ስለዚህ ብራቮ፣ አሁን ነው እንጂ መደነስ ትላለህ። ግን ጉዳዩ ይህን ያክልም ቀላል አይደለም። ብዙ ችግሮች አሉ። ልጅቷ ለምሳሌ ውይ ደክሞኛል፣ አመሰግናለሁ፣ ቢያንስ ይህን ሙዚቃ ቁጭ ብዬ ማሳለፍ ፈልጋለሁ ልትል ትችላለች። እናም አንተ በሽንፈት እፍረት ተከናንበህ ትመለሳለህ። ግን እኮ ልጅቷ ደክሟትም ሊሆን ይችላል። ግንስ ዞር ስትል የሆነ ልጅ ወደ እሷ ሲመጣና አብረው ሲደንሱ ብታይ ምናልባትም ልጁ boyfriend ዷ ሊሆን ይችላል እኮ። ወይም ደግሞ በቃ አንተ ደብራትም ሊሆን ይችላል፣ የሆነ ገገማ ብጤ የሆነባት። የሆነው እንግዲህ በጣም ቀላል በሆኑ ጉዳዮች እንዲሁ ስትበጠበጥ ትውላለህ። አንዴ ኤርሊንን ከእነዚህ አይነት የዳንስ ፓርቲዎች ወደ አንዱ ልጋብዛት ወሰንኩ። ለመጀመሪያ ጊዜ አብሬያት ልወጣ ነው። የቅርብ ጓደኞቼ ሁሉ ተጠርተዋል። እናቴ ነች የጋበዘቻቸው። በእሷ ቤት እንግዲህ ለዳንስ አሰልጣኝ ጓደኛዋ ደንበኛ ማሰባሰቧ ነው፣ ገበያ ማምጣቷ። እነዚህ ጓደኞቼ እኩዮቼ ናቸው። ሃሮልድ ጋስትና ዴቪድ ሊፍ ስነ ጽሑፍ ነገር ነው የሚወዱት። ሮበርት ስቴፕለር ግን ሳይንስ ነው የሚጥመው። ከእሱ ጋር ነበር ከትምህርት ቤት ውጭ ብዙ ጊዜን የማሳልፈው። አብረን ስንዞር ይህንንም ያንንም ስናወራ። የሆነ ሆኖ ሁሉም የቅርብ ጓደኞቼ ዳንሱ ላይ ተገኝተዋል። እናም እኔን ከኤርሊን ጋር ሆኜ ሲያዩኝ ወደ ልብስ ማስቀመጫው ክፍል ወሰዱኝና ስማ ፌማን አሉኝ። ኤርሊን ዛሬ ምሽት ሙሉ ለሙሉ የአንተ መሆኗን ተቀብለናል። እናም በእሷ ጉዳይ ምንም አናስቸግርህም። እሷ ከእኛ አቅም በላይ ነች። ሌላም ሌላም። በጣም የሚገርመው ነገር ብዙም ሳይቆይ ዳንሱ ላይ ፉክክሩ ከኤርሊን ጋር ስንደንስ ቆርጠው እየገቡ ያስቸገሩኝ እነኙ አናስቸግርም ያሉ ልጆች መሆናቸው ነው። የሼክስፒር ቅኔ የገባኝ ይሄኔ ነው። ያኔ ምን አይነት ልጅ መሰልኳችሁ? በጣም ጭምትና አይን አፋር ነበርኩ። ሁሉም ልጆች ከኔ የበለጠ ጠንካራ በመሆናቸው ደግሞ እሳቀቃለሁ። በቃ የሆነ ሴታ ሴት መስዬ እታያለሁ ብዬ ስለማስብ ሁሌ እንደተሳቀቅኩ ነበር። ሁሉም ልጆች ቤዝቦል ይጫወታሉ ወይም የሆነ ስፖርታዊ እንቅስቃሴ ውስጥ አሉበት። እኔ ግን የትም ውስጥ የለሁበትም። የሆነ ቦታ ለምሳሌ ጨዋታ ካለና እኔ በዛ በኩል ሳልፍ ኳሷ ከሜዳው ወጥታ እኔ ወዳለሁበት ተንከባላ ከመጣች በፍርሃት እሸበራለሁ። ምክንያቱም ምናልባትም ኳሷን አንስቼ ለግቼ ለልጆቹ ማቀበል ይኖርብኛል። ኳሷን ስለጋ ደግሞ አጣምሜ ወደ ሌላ አቅጣጫ አጎናትና ያ ሁሉ ጨዋታውን ሊያይ የተሰበሰበ ሰው አንዴ በሳቅ ያወካል። እኔ ደግሞ ያኔ በፍረት ምን ይዋጠኝ። አንዴ ደግሞ እነ ኤርሊን ቤት ባለ ፓርቲ ላይ ተጋበዝኩ። ያልመጣ ልጅ የለም፣ ሁሉም ተገኝቷል። ልጅቷ ኤርሊን ነቻ። እንደ ኤርሊን ያለ ልጅ የት አለና? ቁጥር አንድ ነች፣ ቆንጆ ነች፣ ጥሩ ልጅ ነች። ሁሉም ነው የሚወዳት። እና እዛ ፓርቲ ላይ ዘና ብዬ እጅ መደገፊያ ባለ ወንበር ላይ በተቀመጥኩበት ኤርሊን በቀጥታ መጥታ የእጅ መደገፊያዋ ላይ ቁጭ አለች። አሃ አልኳ። እንዴት ነው ጎበዝ፣ አሁን ዓለም እየተስተካከለች ነው፣ ሕይወት እንዴት ትጥማለች አልኩ። የወደድኳት ልጅ አይኗን ጣለችብኝ እኮ። ያኔ እኛ ሰፈር አንድ የወጣቶች ማዕከል ነበር። በስሩ በርካታ እንቅስቃሴዎች የሚካሄዱበት ትልቅ ማዕከል ነው። የጸሐፊዎች ክለብ አለ። ስነ ጽሑፍ የሚመቻቸው ልጆች ታሪኮች እየጻፉ የሚናበቡበት። የድራማ የሳይንስ ክለብም አለ። እኔ ሳይንስ ነው የምወደው። ከሳይንስ ውጪ ምንም አይነት ነገር አይጥመኝም። ስለዚህም እኔ ያለሁት የሳይንስ ክለብ ውስጥ ነው። ኤርሊን ግን ኪነ ጥበብ ስለምትወድ የኪነ ጥበብ ክለብ ውስጥ ነው ያለችው። ታዲያ እኔ ምን እሰራለሁ? የኪነ ጥበብ ክለብ ውስጥም ገባሁበታ። ከዛ በኋላ እንግዲህ ለኤርሊን ብዬ በገባሁበት የኪነ ጥበብ ክለብ ውስጥ የፕላስቲክ የፊት cast መስራት አይነት ኪነ ጥበባዊ ጣጣዎች ውስጥ ገብቼ ኪነ ጥበብን ተያያዝኳት። በነገራችን ላይ በዚህ ክለብ ውስጥ የቀሰምኳቸውን ጥበቦች በኋለኛው ዘመኔ ተጠቅሜባቸዋለሁ። ለነገሩ እዛው ክለብ ውስጥ ኤርሊን ጄሮም የሚባል የወንድ ጓደኛ ስለነበራት ያን ያክልም ከእሷ ጋር የመሆን ዕድል አልነበረኝም። እንዲሁ ከኋላ እየተከተሉ ማንዣበብ ብቻ። አንድ ቀን ኤርሊን ጄሮም ካሁን ወዲያ ጓደኛ አይደለም አለችኝ። ይሄ ቀላል ነገር አይደለም። በጣም ነው የተደነቅኩት። በጣም ነው ደስ ያለኝ።
ወደ ቤቷ ጋበዘችኝ። ዌስት ሚኒስተር ጎዳና፣ ሴዳር ኸርስት፣ የቤት ቁጥር 154 ይታወሰኛል።
ዴካርትን እየተማርን ነው። Cogito ergo sum ብሎ ይጀምራል። እያሰብኩ ነው ስለዚህ አለሁ። ከዛ ተነስቶ የእግዚአብሔር መኖር ያረጋግጣል።
ፈጽሞ ሊሆን የማይችል ነገር አልኳት በተቃውሞ ፍርጥም ብዬ። ይህንን ያለው ታላቁ ሬኔ ዴካርት መሆኑን ለቅጽበት እንኳ ከግምት አልጣፍኩትም። ይህን አይነት ባህሪ የወረስኩት ከአባቴ ነው። ለየትኛውም ሥልጣን አለማጎብደድ፣ ሰውየው ማንም ይሁን ማን ምን አለ ብቻ ብሎ መጠየቅ፣ የተነሳበትን ተመልክቶ የደረሰበትን መደምደሚያ መፈተሽ፣ ከዛም ትክክል ነው ያስኬዳል ብሎ መጠየቅ። አበቃ። ለመሆኑ እንዴት ነው ከአንዱ ተነስቶ ወደ ሌላው የሚደርሰው ስል ጠየቅኳት።
እኔ እንጃ።
እስቲ እንየው። ለመሆኑ ምንድን ነው የሚለው? ከዛ ጠለቅ ብለን ስንመረምር እያሰብኩ ነው ስለዚህም አለሁ የሚለው ነገር የሚገልጸው ዋነኛው ቁም ነገር አንድ ማንክደውና ልንጠረጥረው የማንችለው ነገር እንዳለ ነው። እርሱም ራሱ ጥርጣሬን ነው። ታዲያ በቀጥታ እንደዛ አይልም እንዴ? ምን ዙሪያ ጥምጥም ያስኬደዋል? ስላጉረመረምኩ። ያም ሆነ ዴካርት አንድ በእርግጠኝነት የሚያውቀው እውነት እንዳለ ነው የሚገልጸው። ሲቀጥል ደግሞ እንዲህ ይላል። እኔ ማሰብ የምችለው ፍጹም ያልሆኑ ሐሳቦችን ነው። ፍጹም ያለመሆን ደግሞ ምንጊዜም ሊኖር የሚችለው ከፍጹምነት አንጻር ስለሆነ ፍጹም የሆነ ነገር አንድ የሆነ ቦታ መኖር አለበት። አያችሁልኝ ወደ እግዚአብሔር ለመሄድ መንገዱን ሲያመቻች ይሄ ፈጽሞ ሊሆን የማይችል ነገር ነው አልኩ። በሳይንስ ውስጥ ምንም አይነት ፍጹም የሆነ ንድፈ ሐሳብ ሳይኖር በአንጻራዊ የማጠጋጋት ስልት ላይ ተመርኩዞ መናገር ይቻላል። እንዲህ አይነት ነገር ፈጽሞ አይገባኝም። የሆነ ዝም ብሎ ማካበድ ነገር ነው። ኤርሊን ተረድታኛለች። ምንም ያክል የፍልስፍና የሚሉት ነገር መሳጭ ቢሆንባት፣ ቃላቶቹ ቢያምሩም ያን ያክልም የምር የሚወስዱት ጉዳይ እንዳልሆነ ተረድተዋለች። ስለ ቃላቶቹ ማሰብ ሊያስፈልግ ይችላል፣ ግን ዴካርት አለ ወይም አላለ አይደለም ጉዳዩ።
እሺ፣ እንደምገምተው የጉዳዩን ሌላኛውን ጎን ወስዶ ማየትም ይቻላል ማለት ነው። አስተማሪያችን ምንጊዜም ቢሆን አንድ ጥያቄ ሁለት ገጾች አሉት ይላል። ልክ ከአንድ ወረቀት ሁለት ገጾች እንዳሉት ሁሉ
አለች ኤርሊን። ደግሞ እሱም ሁለት ገጽ አለው እንዴ?
ምን ወረቀት?
አዋ።
ምን ማለት ፈልገህ ነው?
ስለ ሞቢየስ እጥፋት Mobius strip አንብቤ ነበር ብሪታኒካ ላይ፣ የእኔ ድንቅ ኢንሳይክሎፒዲያ ብሪታኒካ ላይ። ያኔ ስለ ሞቢየስ እጥፋት ብዙ ሰው አያውቅም ነበር። ነገሩ ግን ዛሬ ማንም ሕፃን እንደሚረዳው አይነት ቀላል ነገር ነው። የሞቢየስ እጥፋት ግልጽ እውነት ነው። በቃ ምንም አይነት ፖለቲካዊ እንቶ ፈንቶ ያልተቀላቀለበት፣ የትኛውንም ታሪካዊ ዕውቀት የማይጠይቅ ተራ ሐቅ። እንደዚህ አይነት ነገሮችን ማንበብ ለእኔ ከተለመደው መንገድ ወጥቶ ማንም በማያውቀው አስደናቂው ዓለም ውስጥ የመሆን ስሜት ያጎናጽፈኛል። ደግሞም ነገሩን በማወቄ ከማገኘው ደስታ በተጨማሪ ለየት ያለ ነገር በማወቄ ሳቢያ ራሴን ልዩ በማድረጌ ደስታዬ እጥፍ ድርብ ይሆናል። ቀጭን የወረቀት ቅዳጅ አነሳሁና መሃሉ ላይ አጠፍ አድርጌ ሁለቱን ጫፎች ሳያይዘው ቀጭኑ የወረቀት ቅዳጅ የሞቢየስ የእጥፋት ቀለበት ወይም Mobius stripe ሆነ። ኤርሊን ተደነቀች። የሞቢየስ እጥፋት አስደናቂው ክስተት ያለው የእጥፋቱ ቀለበት ፊትና ጀርባ የሌለው መሆኑ ላይ ነው። ወይም ደግሞ ፊቱም ጀርባውም አንድ ነው። መጀመሪያ ላይ ቀጭኑ ወረቀት ሁለት ገጾች ነበሩት፣ ፊትና ጀርባ። በሞቢየስ እጥፋት ቀለበት ከሠራ በኋላ ግን ፊትና ጀርባ የሚሉት ጠፍቶ አንድ ፊት ወይም አንድ surface ብቻ ይኖረዋል። ትንሽ አስደናቂ ነገር ናት ጉዳዩዋ። ኤርሊን ተገረመች። በቀጣዩ ቀን ኤርሊን አስተማሪዋን ክፍል ውስጥ ጠበቀችዋ የሞቢየስ እጥፋትን ይዛ። እርግጠኛ ነኝ አስተማሪው እንደተለመደው አንድ ወረቀት በእጁ እንዳንጠለጠለ እያንዳንዱ ጥያቄ ሁለት ጎኖች ይኖሩታል። ልክ ይሄ የያዝኩት ወረቀት ሁለት ፊቶች እንዳሉት ሁሉ ማለቱ አይቀርም። ይሄኔ ኤርሊን ያመጣችውን በሞቢየስ እጥፋት ስልት ተቆልምሞ የሞቢየስ ቀለበት የሆነውን ወረቀት እያሳየች
Teacher፣ በእርግጥ ለሱ ጥያቄ ሁለት ጎኖች ይኖሩታል። ይሄ ወረቀት ግን አንድ ፊት ብቻ ነው ያለው። ምንም አይነት ጀርባ የለውም
አለቻ። ይሄኔ ተማሪ ከአስተማሪ ተገርሞ ተደንቆ ቁጭ። እንግዲህ ኤርሊን ከዚህ በኋላ ምን እንደሚሰማት አስቡት። የድፍን ክፍል ተማሪ ከአስተማሪ አብሮ ሲያደንቃት። ለማንኛውም በዚህ በሞቢየስ እጥፋት ሳቢያ ያበረከትኩት አስተዋጽኦ በቁም ነገር ተቆጥሮ ከዚያ ጊዜ ጀምሮ ኤርሊን ትኩረቷ ወደ እኔ ጨመረ። ግን ምን ዋጋ አለው? ከጄሮም በኋላ ደግሞ ሌላ አዲስ ተቀናቃኝ መጥቶብኛል። ምርጡ ጓደኛዬ ሃሮልድ ጋስት። ኤርሊን ሁልጊዜ አንዴ ወደ እኔ አንዴ ወደ እሱ እያለች ትወላውላለች። ፈጽሞ ቁርጥ አድርጋ መወሰን አልቻለችም። የ high school graduation ኣችን ሰሞን ለምሳሌ ወደ ዳንስ ምሽቱ የሄደችው ከሃሮልድ ጋር ነበር። የምርቃት ክብረ በዓሉ ዕለት ደግሞ ከወላጆቼ ጋር አብራ ተቀመጠች። እኔ እንግዲህ በሳይንስ የሚችለኝ አልነበረም።
በሂሳብ፣ በፊዚክስ፣ በኬሚስትሪ ቁጥር አንድ ነኝ። ስለዚህ በተደጋጋሚ ወደ መድረክ ወጥቼ እሸለማለሁ። ሃሮልድ ደግሞ በእንግሊዝኛ ማንም የሚችለው የለም። በታሪክ ትምህርትም ተወዳዳሪ የለውም። የትምህርት ቤታችንን ተውኔት ጽፎም አስደንቆናል። እኔ እንግሊዝኛ ላይ የለሁበትም። በጭራሽ የማይጥመኝ ነገር ነው። ለእኔ አንድን ቃል በትክክል ጻፉ አልጻፉ መጨነቅ አይገባኝም። እኔ እንደማውቀው የእንግሊዝኛ ቃላት የሆሄያት አሰካክ ወይም spelling ተራ የሰዎች ስምምነት ነው። በቃ ከእውነታ ወይም ከተፈጥሮ ሕግጋት ጋር ምንም የሚያገናኘው ነገር የለም። ሰዎች አንዲትን ቃል በአንድ በሆነ መልኩ ለመጻፍ ተስማሙ፣ አበቃ። አንድን ቃል ደግሞ በተፈለገው መልኩ ለዋውጦ መጻፍ ይቻላል። የእንግሊዝኛ ነገር ልታገሰው ከምችለው በላይ ነው። ያኔ Regents የተባሉ ተከታታይ ፈተናዎች ነበሩ። የኒውዮርክ ግዛት የሚያዘጋጃቸውና ሁሉም የሁለተኛ ደረጃ ተማሪ የሚወስዳቸው ፈተናዎች ናቸው። ከጥቂት ወራት በፊት የሬጀንትስ ፈተና የእንግሊዝኛውን ክፍል ልንፈተን አካባቢ ሃሮልድና ሌላኛው ስነ ጽሑፍ አፍቃሪ ጓደኛዬ ዴቪድ ሊፍ፣ ዴቪድ ሊፍ የትምህርት ቤታችንን ጋዜጣ አዘጋጅ ነው። ለፈተና ልጽፍ የመረጥኩትን መጽሐፍ ርዕስ ጠየቁኝ። ዴቪድ የመረጠው በጠንካራ ማኅበራዊ ጉዳይ ዙሪያ የሚያጠነጥነውን የሲንክሌር ሌዊስን ሥራ ሲሆን ሃሮልድ ደግሞ አንድ ጸሐፊ ተውኔትን መርጧል። እኔ Treasure Island የተባለውን መጽሐፍ መምረጤን ተናገርኩ። ይህም መጽሐፉን በመጀመሪያ ዓመት እንግሊዝኛ ትምህርት ክፍለ ጊዜ ስለተማርነው ነበር። እናም የጻፍኩትን ስነግራቸው አንዴ በሳቅ አወኩ። ስማ፣ መውደቅ አማረህ እንዴ ስለዚህ ተራ መጽሐፍ የማይረባ ነገር የምትጽፈው? ከዚህ በተጨማሪ ደግሞ የወግ መጽሐፍ ጥያቄም ነበር። በዝርዝር የቀረቡ አርዕስቶች አሉ። ከዛ ውስጥ አንዱን መርጦ መጻፍ። እኔ የመረጥኩት ርዕስ የሳይንስ ጥቅም ለበረራ የሚለውን ነው። ምን የሚሉት ርዕስ ነው አልኩ። ሳይንስ ለበረራ ቴክኖሎጂ ያለው አስተዋጽኦ ግልጽ ነው። እንግዲህ በዚህ ቀሽም ርዕስ ዙሪያ የሆነ ነገር ልጽፍም አይደል? እኒህ ስነ ጽሑፋዊ ጓደኞቼ ሲጽፉ የሚያካብዱት ነገር እንዳለ አስታወስኩ። አለ አይደለ፣ አረፍተ ነገሩ የተወሳሰበና ረቂቅ እንዲመስል የሚያደርጉት ነገር አላቸው። እስቲ እኔም ልሞክር አልኩ። የታባቱንስና ፈተና አውጪዎቹ የሳይንስ ጥቅም ለበረራ አይነት ተራና ምንም ትርጉም የማይሰጥ ርዕስ ፈተና ላይ ካወጡ እኔ ምን አገባኝ? እንዲህ እያልኩ ጻፍኳ። እኔም የበረራ ሳይንስ ከበራሪ አውሮፕላን ኋላ በከባቢ አየሩ ላይ የሚፈጠሩትን የክብ ሽክርክሪት፣ የአየር አዙሪት መሰል ክፈፎችና የግፊት ፈጠር ሸለቆች ሁኔታን ለመተንተን እጅጉን ጠቃሚ ሲሆን አይነት ነገር። የክብ ሽክርክሪት፣ የአየር አዙሪት መሰል ክፈፎች፣ ግፊት ፈጠር ሸለቆች የሚሉት ቃላት eddies፣ vortices፣ whirlpools ሁሉም የሚገልጹት አንድን ነገር እንደሆነ አውቃለሁ። ግን አንድ ነገር በሦስት የተለያዩ በሚመስሉ አገላለጾች ተወሳስቦ ሲገለጽ የተሻለ ይመስል የለ? እንደዛ ነው። በተለምዶ እንዲህ አይነት ነገር በጭራሽ የማላደርገው ነው። አሁን ግን አደረግኩት። ፈተናዬን ያረመው መምህር አረፍተ ነገሩን ለማወሳሰብ በዘረዘርኳቸው ቃላት የክብ ሽክርክሪት፣ የአየር አዙሪት መሰል ክፈፎችና የግፊት ፈጠር ሸለቆች አይነት ቃላት እጅጉን ሳይመሰጥ አልቀረም። አንድ የእንግሊዝኛ መምህር በቀላሉ ሊያውቃቸው የሚችላቸውን ርዕሶች የመረጡት ስነ ጽሑፋዊ ጓደኞቼ ሁለቱም 88 ሲያገኙ እኔ ግን 91 አመጣሁ። በዚህ ዓመት ደግሞ አዲስ ሕግ ወጣ። በሬጀንትስ ፈተና ከ90 በላይ ያመጣ ተማሪ በምርቃት ሥነ ሥርዓቱ ላይ ከመድረክ ሽልማት ይቀበላል። ይህ ማለት እንግዲህ ጸሐፊ ተውኔቱና የትምህርት ቤቱ ጋዜጣ አዘጋጅ ተቀምጠው ይህ ስነ ጽሑፍ የማይገባው መሐይም የፊዚክስ ተማሪ ዳግመኛ ወደ መድረክ ተጠርቶ የእንግሊዝኛ ቋንቋ የክብር ተሸላሚ ሆነ ማለት ነው። ከምርቃት ሥነ ሥርዓቱ በኋላ ኤርሊን ከእኔና ከሃሮልድ ቤተሰቦች ጋር አዳራሽ ውስጥ ባለችበት የሂሳብ ትምህርት ክፍል ኃላፊው መጣ። በጣም ከባድ ሰውዬ ነው። ትምህርት ቤቱን ጸጥ ረጭ አድርጎ የያዘው እሱ ነው። ረጅም፣ ግርማ ሞገሱ የሚያስፈራ ሰውዬ። የሃሮልድ እናት
እንደምንዎት ዶክተር ኦግስቤሪ፣ እኔ የሃሮልድ ጋስት እናት ነኝ። እሳቸው ወይዘሮ ፌማን ደግሞ
ስትል እዚያው የሃሮልድን እናት ችላ ብሎ ወደ እናቴ ዞረና ወይዘሮ ፌማን፣ የእርሱ አይነት ልጅ የሚገኘው ከስንት አንዴ ነው። እንዲህ አይነት ችሎታ ያለውን ልጅ መንግሥት ሊደግፈው ይገባል። እንደምንም ወደ ኮሌጅ ላኩት። በተቻሎት መጠን አለ ወደ ተባለው ምርጥ ኮሌጅ። ቤተሰቦቹ ወደ ኮሌጅ ልከው ላያስተምሩት ይችላሉ ብሎ ሰግቷል። በዛን ዘመን ብዙ ልጆች ልክ ሁለተኛ ደረጃን እንደጨረሱ ቤተሰባቸውን ለመርዳት ወደ ሥራ ይሰማሩ ነበር። ለማንኛውም እናቴ እኔን ወደ ኮሎምቢያ ዩኒቨርሲቲ ወይም ወደ ማሳቹሴትስ Institute of Technology MIT ልኮ ለማስተማር ብር እያጠራቀሙ እንደሆነ አረጋገጠችለት። እናም ኤርሊን ይህን ሁሉ እየሰማች ነበር። ስለዚህም ከዚያ በኋላ በኤርሊን ጉዳይ ተቀናቃኝን ይበልጥ እያሸነፍኩ መጣሁ። ኤርሊን አስገራሚ ልጅ ነበረች። የላውረንስ ሁለተኛ ደረጃ ትምህርት ቤት ጋዜጣ አዘጋጅ ነች። በሚያምር መልኩ ፒያኖ ትጫወታለች። እናም ደግሞ ሲበዛ ለጥበብና ለውበት ስስ የሆነች artistic ልጅ ነች። ቤታችንን በተወሰነ መልኩ አስጊጣው ነበር።
ለምሳሌ የቁም ሳጥናችን ውስጥ የነበረችውን የበቀቀን ጌጥ የሠራችው እሷ ነች። ከጊዜ ወደ ጊዜ የእኔ ቤተሰቦች ይበልጥ እያወቋት ሲመጡ ደግሞ በኋለኛው የዕድሜ ዘመኑ ስዕል መሳል ከጀመረው ከአባቴ ጋር ወደ ጫካ እየሄደች ስዕል ትስል ጀመር። ቀስ በቀስ እኔና ኤርሊን አንዳችን የሌላችንን ስብዕና እንሞርድ ጀመር። ኤርሊን ያደገችው በጣም ትሑትና ለሰው ስሜት እጅጉን ስስና ጥንቁቅ በሆነ ቤተሰብ ውስጥ በመሆኑ እኔንም ይህም ባሕሪ አጋብታብኛለች። በሌላ ጎኑ ደግሞ በነ ኤርሊን ቤት ዓይን ያወጣ ነጭ ውሸት መዋሸት ምንም ማለት አይደለም። አንድ ሰው ሌሎች የፈለጉትን ቢያስቡ ምን አገባኝ፣ ስለ ሰው ስለ ሰው ቀድጄ ልልበሰው አይነት አመለካከት ሊኖረው ይገባል ስላሰብኩ፣ በእርግጥ የሌሎችን አስተያየት ሰምቶ ከግምት ውስጥ ማስገባት ይኖርብን ይሆናል። ግን ሰዎች የሚሉት ነገር ምንም ትርጉም የማይሰጥና የተሳሳተ ከሆነስ? ያኔ ሁሉም ነገር ያበቃላ። ኤርሊን ይህን ሐሳቤን ወዲያው ነው ቀለብ ያደረገችው። በእኔና በእሷ ጓደኝነት ዙሪያም ይህንኑ መርህ መከተል እንዳለብን ለማሳመን ምንም አላዳገተኝም። ሁለታችንም ፍጹም ታማኝ እንሆናለን። እናም ሁሉንም ነገር በግልጽነት በቀጥታ እንነጋገራለን። ያሰብነው በትክክል ሠራ። እናም ሁለታችንም በጥልቅ ፍቅር ተዋደድን። ምን ልበላችሁ፣ አይቼውም ሰምቼውም የማላውቀው አይነት ፍቅር ውስጥ ሰጠምን። ሁለንተናችን ፍቅር ሆነ። ከዛ እንግዲህ ከበጋ ወራት ማብቃት በኋላ ወደ ዩኒቨርሲቲ ገባሁ። ወደ ማሳቹሴትስ የቴክኖሎጂ ተቋም MIT። እዛ ሆኜ ከጓደኞቼ ደብዳቤዎች ይደርሱኝ ጀመር። አቤት ኤርሊን ከሃሮልድ ጋር የምትሆነውን ብታይ የሚሉ ደብዳቤዎች። አንተ እዛ ቦስተን ብቻህን ጥናት ላይ ድፍት ብለህ እሷ እዚህ ከማንም ጋር ትዘልልሃለች ይላሉ ደብዳቤዎቹ። አዎም በእርግጥ እኔም እዚህ ቦስተን ከአንዳንድ ሴቶች ጋር ወጣ ነበር፣ ግን ከምንም አልቆጥራቸውም ነበር። ለኤርሊንም እንደዚሁ እንደሆነ ደግሞ እርግጠኛ ነኝ። ዩኒቨርሲቲው በበጋ ሲዘጋ ወደ ቤት አልመጣሁም። እዛው ቦስተን ሥራ አገኘሁ። ሥራው ክራይስለር የተባለ አንድ ድርጅት የምርት ውጤቶችን አሳምሮ የመወልወል አዲስ ዘዴ ያገኘው በማለቱ የዚህን አዲስ ዘዴ የብቃት ደረጃ መገምገም ነበር፣ የሰበቃ ወይም friction መጠኑን በመለካት። የሚገርመው ያን ሁሉ የተባለለት አዲሱ ዘዴ ከበፊቱ ያልተለየ ሆኖ አረፈው። ለማንኛውም ኤርሊንም እኔ ካለሁበት 20 ማይል ብቻ በሚርቅ ቦታ ልጆችን የመንከባከብ ሥራ ያገኘችና ወደ እኔ ቀረብ በምትልበት ሁኔታ ተመቻቸ። አባቴ ይሄ ነገር አላማረውም። ሐሳቤን ሁሉ ወደ እሷ አዙሬ ትምህርቴን እንዳልዘነጋ ፈርቷል። እናም አሁን በውል አላስታውሰውም እንጂ ወይ እኔን ወይ እሷን እረፍ ወይ እረፊ ብሎናል። ያኔው አሜሪካ እንዳሁኑ አይደለችም። ያኔ አንድ ልጅ ከማግባቱ በፊት ወይ በሥራ ወይ በትምህርቱ የሆነ ቦታ ላይ መድረስ ይጠበቅበታል። በእነዚያ የበጋ ወራት እኔና ኤርሊን ጥቂት ጊዜ ብቻ ነበር የተገናኘነው። ግን ቃል ኪዳን ተገባብተን ነበር። ልክ የዩኒቨርሲቲ ትምህርቴን እንደጨረስኩ እንጋባለን። በዛን ወቅት እኔና ኤርሊን ለ6 ዓመታት ያክል ቆይተናል። በእነዚህ ዓመታት ፍቅራችን ምን ያክል ስር ሰዶ እንደነበር የፍቅራችንን ጥልቀት ለመግለጽ እንጃ ያዳግተኛል። አፍራለሁ መሰለኝ። ብቻ ግን አንዳችን ለአንዳችን የተፈጠርን ያክል ፍጹም ተስማሚ፣ ፍጹም ግጣም ሆነን ነበር። ከኤምአይቲ ከተመረቅኩ በኋላ ወደ ፕሪንስተን ዩኒቨርሲቲ ነበር ያቀናሁት። እዛ እያለሁም ለረፍት ኤርሊንን ለማየት እሄድ ነበር። አንዴ ኤርሊንን ለማየት ስሄድ አንገቷ ላይ በአንድ በኩል የሆነ እብጠት ነገር ወጥቶባታል። ኤርሊን ቆንጅዬ ልጅ ነች። እናም ጉዳዩ ትንሽም ቢሆን አሳስቧታል። ግን ደግሞ አያምም። ስለዚህ ይህን ያክልም አስከፊ ይሆናል ብላ አላሰበችም። ዶክተር የሆነው አጎቷ ጋር ስትሄድ ኦሜጋ በተባለ ቅባት እሽው አላት። ትንሽ ቆይቶ ደግሞ እብጠቱ ጨመረ፣ ወይም ደግሞ ቀድሞውንም እብጠቱ በጣም ትንሽ ነበር ማለት ነው። በዛ ላይ ትኩሳት ታከለበት። ትኩሳቱ በጣም ሲያይልባት የቤተሰቡ ሐኪም ኤርሊን ሆስፒታል መሄድ አለባት አለ። ሆስፒታል ደግሞ ኤርሊንን የያዛት ታይፎይድ ነው ተባለ። ከዛ እንግዲህ እንደተለመደውና ከድሮ ጀምሮ እስካሁን ድረስ እንደማድርገው የሕክምና መጽሐፍ ሰብስቤ ስለ በሽታው የተጻፈውን ነገር ሁሉ ጥርግ አድርጌ አነበብኩ። ኤርሊንን ለማየት ወደ ሆስፒታል ስሄድ ኤርሊን quarantine ውስጥ ነች። ማለትም የያዛት በሽታ ተላላፊ ስለሆነ እሷ ወዳለችበት ክፍል ሲገባ የተለየ ገዋን፣ ጓንት ነገር ይለበሳል። ዶክተሩ እዛው ስለነበር "ዶክተር፣ ለመሆኑ የዌይደል ምርመራ ውጤቱ ምን ሆኖ ተገኘ?" አልኩት። የዌይደል ምርመራ ማለት አንድ በሽተኛ በሽታው ታይፎይድ ይሁን አይሁን ለማወቅ የሚደረግ የሰገራ ምርመራ ነው። ይህን እንግዲህ ያወቅኩት ከባለፉት ቀናት የሕክምና መጽሐፍት ንባቤ ነው። ዶክተሩ የዌይደል ምርመራ ውጤቱ negative እንደሆነ ነገረኝ። ምን አልኩት። እንዴት ሊሆን ይችላል? ይሄ ማለት እኮ ልጅቷ ታይፎይድ አልያዛት ይሆናል ማለት እኮ ነው። እና ታዲያ ባካሄድከው ምርመራ ምንም አይነት ባክቴሪያ ሳታገኝ ነው ይሄ ሁሉ እኛን ጓን ማስለበስ ምናምን? ውጤቱ ታዲያ ምን ሆነ? ዶክተሩ ለኤርሊን ቤተሰቡ የተናገረና ፌማን እረፍ እንጂ ተባልኩ። የምንም ማያገባ ቦታ ጥልቅ ማለት ነው። አንተ እኮ እጮኛዋ እንጂ ዶክተሩ አይደለህም ተባልኩ።
እንደዚህ አይነት የሚሰሩትን የማያውቁ ሰዎች አሉ። እናም አስተያየታችሁን ወይም ሂስ ነገር ስትሰነዝሩባቸው የተደፈሩ ይመስላችኋል። አሁን እንደሚገባኝ ግን ምን ነበር ያኔ ጥንክር ብዬ ለኤርሊን ቤተሰቦች የዶክተሩን ደደብነት በነገርኳቸው ኖሮ እላለሁ። ደግሞም ነው የሚሠራውን ነገር እንኳ በሥነ ሥርዓቱ የማያውቅ። የሆነው ሆኖ በጉዳዩ ላይ ዋነኞቹ ወሳኞች ቤተሰቦቿ ስለሆኑ ምንም ማድረግ አይቻልም። ለማንኛውም ከተወሰነ ጊዜ በኋላ ኤርሊን የተሻላት መሰለ። እብጠቱም ዋሸሸ፣ ትኩሳቱም ጠፋ። ከተወሰኑ ሳምንታት በኋላ ግን እብጠቱ እንደገና አገረሸና ኤርሊን ሌላ ሐኪም ጋር ሄደች። ይሄኛው ሐኪም ብብቷና በሽሽቷ አካባቢ እብጠት መኖሩን ተረድቶ ችግሩ ከሊምፍ እጢዎች ጋር ተያያዥነት አለው አለ። ይሁን እንጂ የትኛው በሽታ እንደሆነ ለይቶ ለማወቅ አልቻለም። ስለዚህ ሌሎች ዶክተሮችን ሊያማክር ነው። እንግዲህ ስለ ኤርሊን በሽታ ሰማሁም አይደል? በቀጥታ ወደ ፕሪንስተን ዩኒቨርሲቲ ቤተ መጻሕፍት አመራሁና ስለ ሊምፋቲክ በሽታዎች ያሉትን መረጃዎች መፈተሽ ጀመርኩ። እናም የሊምፍ እጢዎች እብጠት የሚል የበሽታ ክፍል አገኘሁ። በጣም ጥሩ። በዚህ መሠረት የኤርሊን በሽታ ሊሆን የሚችለው አንደኛው የሊምፍ እጢ ቲቢ ይላል። አይ፣ ይሄ ሊሆን አይችልም አልኩ። ምክንያቱም ይሄ በሽታ በቀላሉ ሊታወቅ የሚችል በሽታ ነዋ። ዶክተሮቹ ደግሞ በሽታውን በቀላሉ ሊለዩት አልቻሉም። ስለዚህ በሽታው ይህ ሊሆን አይችልም አልኩ። ይህንን ትቼ ስለ ሌሎች በሽታዎች ማንበቤን ቀጠልኩ። Lymphedema፣ lymphadenoma፣ የሆድኪን በሽታ፣ ሌላም ሌላም። ሁሉም ግን ወይ አንደኛው ወይም ሌላኛው አይነት ካንሰሮች ናቸው። ምንም አይነት ይህ ነው የሚባል ፈውስ የላቸውም። በ lymphedema ና በ lymphadenoma መካከል ያለው ዋነኛው ልዩነት ለምሳሌ በጥንቃቄ ያነበብኳቸው የሕክምና መጽሐፍት እንደሚገልጹት በሽተኛው በቶሎ ከሞተ በሽታው ያለ ጥርጥር lymphadenoma ነው ማለት ነው። ለጥቂት ጊዜም ቢሆን በሽተኛው በሕይወት ከቆየ ደግሞ በሽታው lymphedema ነው። አበቃ፣ ይኸው ነው። ለማንኛውም በየትኛውም መስፈርት ቢሆን ስለ ሊምፍ እጢ በሽታዎች አለ የተባለውን ሁሉ ጥርግ አድርጌ አንብቤያለሁ። እናም አንድ የተረዳሁት ነገር ቢኖር ኤርሊን ፈጽሞ ሊድን በማይችል በሽታ ሳትያዝ አልቀረችም። ከዛ እንግዲህ ራሴው ለራሴ በስሱ ፈገግ አልኩና እርግጠኛ ነኝ የሕክምና መጽሐፍ ያነበበ ማንኛውም ሰው በአደገኛ በሽታ ተይዣለሁ ብሎ መስጋቱ የማይቀር ነው ስላሰብኩ። ቢሆንም ግን ከዛ ሁሉ ንባቤ በኋላ ምንም አይነት ተስፋ ሰጪ ነገር አላገኘሁም። ሁኔታው አሳሳቢ ነው። ውዷ ኤርሊን መድኃኒት በሌለው በሽታ ሳትያዝ አልቀረችም። ጎበዝ፣ ኤርሊንን ላጣት እኮ ነው። ግን ከዛ በኋላ ወዴት እንዳመራው ታውቃላችሁ? ወዲያውኑ በቀጥታ ወደ ፓልመር አዳራሽ አቀናሁ። እዛ ምን አለ? ሳምንታዊ የሻይ ፕሮግራም። እናም ከጥቂት ደቂቃዎች በፊት የኔ ውዷ ኤርሊን ምን ያክል እንደምወዳት ለመግለጽ እንኳ የሚሳነኝ ኤርሊን ፍቅሬ መድኃኒት በሌለው በሽታ መያዟን ያወቅኩት እኔ አሁን ደግሞ በዚህ በፓልመር አዳራሽ ልክ እንደ ሌላው ቀን ሁሉ ሻይ ፉት እያልኩ ከ mathematician ጓደኞቼ ጋር ስለ mathematics እያወራሁ ነው። ይገርመኛል። ከጥቂት ደቂቃዎች በፊት ኤርሊን ፈውስ በሌለው በሽታ ሳትያዝ እንዳልቀረች አውቄያለሁ። አሁን ግን ከ mathematician ጓደኞቼ ጋር ስለ ሂሳብ እየተከራከርኩ ነው። እንጃ፣ ሁለት አንጎል ያለኝ ያክል ነው የሚሰማኝ። ኤርሊንን ልጠይቃት ስሄድ ያንን ምንም የሕክምና እውቀት የሌለው ሰው የሕክምና መጽሐፍ ሲያነብ አደገኛ በሽታ ይዞኛል ብሎ የሚሰጋውን ቀልድ ነገርኳት። ትልቅ ችግር ውስጥ መሆናችንን እስከሚገባኝ ድረስም ፈውስ በሌለው በሽታ ሳትያዝ እንደማትቀር ምንም ሳልደብቅ ነገርኳት። ስለ ተለያዩ በሽታዎች እያነሳን እያወራን ስለ እያንዳንዱም ዘረዘርኩላት። ለኤርሊን ከነገርኳት በሽታዎች መካከል አንዱ የሆድኪን በሽታ ነው። ዶክተሩን ስታገኘው ጠየቀችው።
ህመሜ የሆድኪን በሽታ ይሆን እንዴ?
በእርግጥ ምናልባትም ሊሆን ይችላል አለ ዶክተሩ። ወደ ወረዳው ሆስፒታል ስትሄድ ዶክተሩ የምርመራ ውጤት ማስፈሪያው ላይ እንዲህ ብሎ ጽፏል። የሆድኪን በሽታ ጥያቄ ምልክት። ከዚህ ምን ተረዳው? ሐኪሙ ከእኔ የተሻለ ስለ ህመሙ ምንም የሚያውቀው ነገር የለም ማለት ነው። ከዚያ በኋላ እንግዲህ የወረዳው ሆስፒታል ለዚህ የሆድኪን በሽታ ጥያቄ ምልክት ለተባለው በሽታ የምርመራ አይነት አዘዘላታ። የኤክስሬ ሕክምና ሁሉ አልቀረም። የዶክተሮች ልዩ ስብሰባ ሁሉ ይካሄድ ነበር በወቅቱ በጉዳዩ ላይ ለመምከር። አስታውሳለሁ አንዴ ኤርሊንን ውጭ አዳራሽ ውስጥ እየጠበቅኳት ነበር። የሐኪሞቹ ስብሰባ አብቅቶ ነርሷ ኤርሊንን በተሽከርካሪ አልጋ ላይ እየገፋቻት ስትወጣ አንድ ደቃቃ ሰውዬ ስብሰባው ከሚካሄድበት አዳራሽ ተስፈንጥሮ ወጥቶ ተከትሎ ደረሰብንና ንገሪኝ አላት ኤርሊንን ቁና ቁና እየተነፈሰ። ለመሆኑ ደም ያስተፋሻል? ስትሲ እንዴት ነው? ደም የቀላቀለ ነው? ነርሷ ቆሌውን ገፋ አባረረችው።
ሂድ ከዚህ። አሁን እንደዚህ አይነት ጥያቄ ለበሽተኛ ይቀርባል?
ነርሷ አካልባ አባረረችውና
ከተጎራባች ቦታ የሚመጣ ዶክተር ነው። ሁልጊዜ በመጣ ቁጥር ችግር እንደፈጠረ ነው። አሁን እስቲ እንዲህ ተብሎ በሽተኛ ይጠየቃል?
ወዲያው አልገባኝም ነበር። ዶክተሩ ግን አንዳች ሊያረጋግጠው የፈለገው ነገር እንዳለ ግልጽ ነው። ነቄ ብሆን ኖሮ የተጠራጠርከው ነገር ምንድን ነው ብዬ ልጠይቀው እችል ነበር። ለማንኛውም በስተመጨረሻ ከብዙ ውይይት በኋላ የሆስፒታሉ ሐኪም የኤርሊን በሽታ ሊሆን የሚችለው የሆድኪን በሽታ ነው አለኝ። ለተወሰነ ጊዜ ያክል ሻል ሊላት ይችላል። የተወሰነ ጊዜ ያክል ደግሞ ሆስፒታል መተኛት ይኖርባታል። ለማንኛውም በአብዛኛው አንዴ ሻል አንዴ ደግሞ ህመሙ ዳግም እያገረሸባት ነው የምትቆየው። እየቆየ ሲመጣ ግን እየከፋ ይመጣል። ምንም አይነት መፍትሔ የሌለው ህመም ነው። ከጥቂት ዓመታት በኋላ ገዳይ ነው አለኝ። በጣም አዝናለሁ አልኩት ለዶክተሩ። እንግዲህ ያው የነገርከኝን ለኤርሊን እነግራታለሁ ስለው no no አይሆንም አለኝ። ይህን ሰምታ በሽተኛዋ መረበሽ የለባትም። ከእጢ ጋር ተያያዥነት ያለው በሽታ glandular fever ነው ብለን ነው የምንነግራት። አይሆንም አልኩ መልሼ። በመጀመሪያ ደረጃ የሆድኪን በሽታ ሊሆን እንደሚችል እኔና ኤርሊን መጀመሪያውኑ ጠርጥረን ነበር። ስለዚህ ራሷን ከእውነታው ጋር ማጣጣም ያን ያክልም እንደማይከብዳት አውቃለሁ። ቤተሰቦቿ እንድታውቅ አይፈልጉማ አለኝ ዶክተሩ መልሶ። ይልቅ መጀመሪያ ከእነሱ ጋር ተነጋገር። እቤት ስመጣ ሁሉም ወረደብኛ። እናትና አባቴ፣ ሁለት አክስቶቼ፣ የቤተሰቡ ሐኪም፣ ብቻ ሁሉም ተረባርበው ወረዱብኝ። ምን ያለው ደደብ ወጠጤ ነህ! ይችን ምስኪን የምታሳሳ ቆንጆ የማይድን በሽታ ነው የያዘሽ ብሎ መንገር ምን ያክል ቅስሟን እንደሚሰብረው እንኳ የማይገባ ሞኝ፣ እንዴት እንዲህ አይነት ነገር ታደርጋለህ? ተባልኩ። አንዳችን ለአንዳችን ፍጹም ታማኝ ለመሆንና ሁሉንም ነገር በቀጥታ ለመነጋገር ተስማምተናላ አልኳቸው። መደባበቅ ደግሞ የትም አያደርስም። የምርመራ ውጤቷን መጠየቁ አይቀርም። እኔ ደግሞ ኤርሊን ጠይቃኝ መዋሸት አልችልም። እንግዲህ ሕፃናቱና ተባልኩ። ከዛ ምን አለፋችሁ ሁሉም ተነስቶ ተንጣጣብኝ። ሁሉም ትክክል አለመሆኔን ለማስረዳት ተረባረቡብኝ። ትክክል ለመሆኔ ግን ቅንጣት ታክል አልጠራጠርም። ምክንያቱም መጀመሪያውኑ ስለ በሽታው ለኤርሊን ነግሬያታለዋ። እናም እውነቱን መጋፈጥ እንደምትችል እርግጠኛ ነኝ። የሚያዋጣውም ደግሞ ይኸው ነው። መጨረሻ ላይ ግን ትንሿ እህቴ ያኔ 11 ወይም 12 ዓመት ይሆናታል፣ እምባዋ በጉንጮቿ ላይ እየፈሰሰ ደረቴን እየደበደበች
ኤርሊን እኮ ደስ የምትል ልጅ ነች። አንተ ግን ምን አይነት ወንድም ብትሆን ነው እንደዚህ አይነት ነገር የምትነግራት?
ስትለኝ አልቻልኩም። ተሰበርኩ። ከዛ ለኤርሊን የደህና ሁኝ ፍቅር ደብዳቤ ጻፍኩላት። በሽታው ብዙም አስጊ ያልሆነው glandular fever ነው ብዬ ከነገርኩሽ በኋላ እውነቱን ከደረስሽበት መለያየታችን ነው እያልኩ እየዘረዘርኩ ጻፍኩላት። ከዛ በኋላ ደብዳቤውን ይዤ መዞር ጀመርኩ። አማልክቶቹ እኮ መቼም ነገርን አቅለው አያውቁም። እንዲያውም ሁሌ እንዳባባሱ ነው። ኤርሊንን በሽታው ቀላል ነው ብዬ ልነግራት ወስኜ ወደ ሆስፒታል ስሄድ ምን ያለው ኤርሊን አልጋ ላይ ተቀምጣ ቤተሰቦቿ ከበዋታል። የተናደደች ትመስላለች። ልክ እኔን ስታይ ፊቷ በአንዴ በራና
አዎ፣ እኔ እናንተ እውነቱን መነጋገራችን ምን ያህል ዋጋ እንዳለው የሚገባኝ አሁን ነው
አለችና ወደ ቤተሰቦቿ ዞራ
እነሱ የሚሉት glandular fever ነው የያዘሽ ነው። ልመናቸው አልመናቸው ግን አላቅም። ሪቻርድ ንገረኝ፣ የያዘኝ የሆድኪን በሽታ ነው ወይስ glandular fever?
የያዘሽ glandular fever ነው አልኳትና እዛው በዛው ውስጤ ሲሞት ተሰማኝ። እንዴት ያማል መሰላችሁ! እንዴት አይነት መራር! ተሽሏት ወደ ቤት ከተመለሰች ከሳምንት በኋላ የስልክ ጥሪ ደረሰኝ። ኤርሊን ነች።
ሪቻርድ፣ ላነጋግርህ እፈልጋለሁ።
መጣሁ አልኳት፣ ያንን የጻፍኩላትን የስንብት የፍቅር ደብዳቤ መያዜን እያረጋገጥኩ። የሆነ ነገር እንዳለ ያስታውቃል። ፎቅ ላይ ያለው ክፍሏ ስደርስ
ተቀመጥ
አለችኝ። የአልጋው ጠርዝ ላይ ተቀመጥኩ።
አሁን ንገረኝ፣ የያዘኝ የሆድኪን በሽታ ነው ወይስ glandular fever?
የያዘሽ የሆድኪን በሽታ ነው ብዬ ደብዳቤውን ለማውጣት እጄን ስሰድ
አቤቱ አምላኬ፣ ገሃነም ውስጥ ከተው ነበር ማለት ነው።
መድኃኒት የሌለው ገዳይ በሽታ እንደያዛት እየነገርኳት ነው። እናም ደግሞ ዋሽቻት እንደነበር። እሷ ግን ስለ ምንድን ነው የምታስበው? ስለ እኔ እየተጨነቀች ነው። በራሴ አፈርኩ። ደብዳቤውን ሰጠኋት።
ፍርጥም ብለህ አይሆንም ማለት ነበረብህ። የምናደርገውን የምናውቅ ሰዎች ነን፣ እናም ትክክል ነን
አለች ኤርሊን። በጣም አዝናለሁ። በጣም ነው የተሰማኝ።
ይገባኛል ሪቻርድ፣ ብቻ ግን ሁለተኛ አታድርገው።
አያችሁ፣ መኝታ ክፍሏ ፎቅ ላይ አይደል? ልጅ ሆና እንደምታደርገው ሁሉ በእግሮቿ ጣቶች ቀስ ብላ ድምፅ ሳታሰማ በደረጃው ላይ እየወረደች ታች የሚደረገውን የሚባለውን ስታዳምጥ እናቷ ስቅስቅ ብላ ስታለቅስ ትሰማለች። ከዛ ወደ አልጋዋ ተመልሳ ማሰብ ጀመረች። የያዘኝ አስጊ ያልሆነው glandular fever ከሆነ ለምንድን ነው ይህን ያክል የምታለቅሰው? ግን ደግሞ ሪቻርድም ያለኝ ይህንኑ ነው። ጥቂት ቆየችና ደግሞ ግን ሪቻርድ ዋሽቶኝ ይሆን እንዴ ብላ አሰበችና እንዴት ሊሆን ይችላል አለች። በስተመጨረሻ ግን በሚገርም ሁኔታ የሆነ ሰው አንዳች አጣብቂኝ ውስጥ ከቶ መፈናፈኛ አሳጥቶ እንደ ዋሽ ሳያደርግ እንደማይቀር ደመደመች። ኤርሊን አስቸጋሪ ሁኔታዎችን ስትጋፈጥ ቆራጥ ነች። እናም
እሺ፣ የያዘኝ የሆድኪን በሽታ ነው እና ከዚህ በኋላ ምንድን ነው የምናደርገው?
አለችኝ። ፕሪንስተን ዩኒቨርሲቲ scholarship አግኝቻለሁ፣ ግን እስካላገባው ድረስ ብቻ ነው። የበሽታውን ባህሪ ደግሞ እናውቀዋለን። ለተወሰኑ ወራት ይሻላትና ቤት መዋል ትጀምራለች። ከዛ ደግሞ ይብስና ወደ ሆስፒታል። ብቻ እንዲሁ ሻል ባስ እያለ ምናልባትም ለ2 ዓመታት ያክል ይቆያል። ከዛ በኋላ በሽታው ገዳይ ነው። የኔ ሐሳብ እንግዲህ ነው። ምንም እንኳ PhD ን ለማግኘት ግማሽ ያክል መንገድ ቢቀረኝም በቤል ቴሌፎን ላብራቶሪ ውስጥ ምርምር የማካሄድ ሥራ እንደማላጣ እርግጠኛ ነኝ። ሊሰሩበት የሚመርጡት ቦታ ነው ቤል ላብራቶር ማለት። ከዛ ከሆስፒታሉም ከላብራቶሩም የማይርቅ ቦታ ትንሽ አፓርትመንት እንከራይና ከጥቂት ወራት በኋላ ኒውዮርክ ውስጥ እንጋባለን። የዛለት ከሰዓት በኋላ ሁሉም ነገር መልክ መልኩን ያዘ። ከወራት በፊት ጀምሮ ዶክተሮቹ ኤርሊን አንገት ላይ ካለው እብጠት የህዋስ ናሙና ወስደው ለመመርመር ይፈልጉ ነበር። ቤተሰቦቿ ግን የምን በሽተኛዋን ልጅ ማንገላታት ነው፣ የያዛት በሽታ ህመም ሳያንስ እሷ እንደው አንዴ በማይድን በሽታ ትይዛለች ብለው አይሆንም አሉ። እኔ ግን ምን ይታወቃል ተጨማሪ መረጃ ለማግኘት ይረዳ ይሆናል ብዬ መወትወት ጀመርኩ። በኤርሊን እርዳታ ተሳካልኝና ቤተሰቦቿን አሳምኜ የህዋስ ናሙናው ተወስዶ ምርመራው ተካሄደ። ከጥቂት ቀናት በኋላ ኤርሊን ደውላ የምርመራ ውጤት ሪፖርቱ መጥቷል አለችኝ። ጥሩ ነው መጥፎ?
እኔ እንጃ። እስቲ ናና እንነጋገርበት።
ቤታቸው ስሄድ ሪፖርቱን አሳየችኝ። እንዲህ ይላል። የህዋስ ናሙናው የምርመራ ውጤት እንደሚጠቁመው በሽታው የሊምፍ እጢ ቲቢ ነው ይላል። ወይኔ አልኩ። ይሄ በሽታ ማለት እኮ የኤርሊን በሽታ ሊሆኑ ከሚችሉ ዝርዝር ውስጥ በአንደኝነት የሰፈረው እኮ ነው። መጽሐፉ በቀላሉ ሊታወቅ የሚችል በሽታ ነው ስላለና ዶክተሮቹ በቀላሉ ሊለዩ ስላልቻሉ እኮ ነው ይሄ በሽታ ሊሆን አይችልም ብዬ የዘለልኩት። ከሐኪሞቹ የመሰብሰቢያ አዳራሽ እየሮጠ ወጥቶ ኤርሊንን ደም ያስተፋሻል ብሎ የጠየቃት ሰውዬ በትክክል ደርሶበት ነበር። ክውን ያልኩት ምክንያቱም ተገቢ ያልሆነ መረጃ ላይ ተመርኩዤና ዶክተሮቹን ከሆኑት በላይ አዋቂ አድርጌ በመገመት በግልጽ ሊሆን የሚችለውን ነገር ስቻለዋ። ያ ባይሆን ኖሮ ያኔውኑ በሽታው የሊምፍ እጢ ቲቢ ሊሆን እንደሚችል ግምቴን ተናግሬ ዶክተሩም በምርመራ ውጤት መጻፊያው ላይ የሊምፍ እጢ ቲቢ የሚል አስፍሮ በዚሁ አቅጣጫ መርምሮ ገና ድሮ ትክክለኛው የበሽታው ምንነት ይታወቅ ነበራ። ከዛን ጊዜ ጀምሮ እንደሚገባኝ የሆንኩ እልም ያልኩ ጀዝባ ነገር ነኝ።
በዚህ አይነት እስከ 7 ዓመት ያህል ልኖር እችላለሁ ማለት እኮ ነው። ያውም ሊሻለኝ ሁሉ ይችላል
አለች ኤርሊን። እና ምን ማለት ፈልገሽ ነው? ሁኔታው ጥሩ ይሁን መጥፎ አላወቅሽም ማለት ነው ስላት፣
በእርግጥ አሁኑኑ መጋባት ያለብን አይመስለኝም።
2 ዓመት ብቻ በሕይወት እንደምትቆይ አስበን ሁሉን ነገር አስተካክለን ጨርሰን ነበር። አሁን ግን ትንሽ ረዘም ላለ ጊዜ እንደምትኖር ስታውቅ ሳትረበሽ አልቀረችም። ለነገሩ ብዙም ሳልቸገር የአዲሱን ሁኔታ ጥሩነት አሳመንኳት። ከዚህ በኋላ እንግዲህ ያው የሚያጋጥሙንን ችግሮች በጋራ መጋፈጥ እንዳለብን እናውቃለን። ለነገሩ እስካሁን ያጋጠሙንን ችግሮች ከተወጣን ከዚህ በኋላ የሚመጡ የትኞቹም ችግሮች አያሸንፉንም። ሁለተኛው የዓለም ጦርነት ሲጀመር የአቶሚክ ቦምብ የሚሠራበት ፕሪንስተን ባለው የማንሃታን ፕሮጀክት ውስጥ ተቀጠርኩ። እየተማርኩ ያለሁትም እዚሁ ፕሪንስተን ዩኒቨርሲቲ ውስጥ ነው። ከጥቂት ወራት በኋላ ልክ ዲግሪዬን እንዳገኘው ማግባት እንደምፈልግ ለቤተሰቦቼ አሳወቅኩ። አባቴ ይህን ሲሰማ ክው ነው ያለው። ምክንያቱም ገና ከልጅነቴ ጀምሮ እንደተገነዘበው ሳይንቲስት ብሆን ደስተኛ እንደምሆን ያስባል። በመሆኑም ለማግባት በጣም ገና እንደሆንኩና አሁን እንዲህ ቸኩዬ በለጋ ዕድሜ ባገባ ለሙያ ሕይወቴ እንቅፋት እንደሚሆንብኝ ነው የሚገምተው። እናም ደግሞ አንዲት የእብድ ሐሳብ አለችው። አንድ ልጅ የሆነ ችግር ውስጥ ከገባ ከችግሩ ጀርባ ያለችውን ሴት ፈልግ አይነት ነገር። ለወንድ ልጅ አደጋ ሴቶች ናቸው ብሎ ስለሚያስብ ወንድ ልጅ በሴት ጉዳይ ጥንቁቅ መሆን እንዳለበትና ለእንደዚህ አይነት ጉዳይ ጨርሶ ፊት መስጠት አያስፈልግም ባይም ነው። ታዲያ እኔ ልጁ ቲቢ የያዛትን ልጅ ላገባ ስነሳ ምን እንደሚያስብ ገምቷ። ቢያንስ ቢያንስ እኔም በቲቢ እንደምያዝ ነው የሚያስበው። መላው ቤተሰብ በእኔ ጉዳይ ተጨነቀ።
አጎቶቼ፣ አክስቶቼ፣ ሁሉም። ጭራሽ ደግሞ የቤተሰቡን ሐኪም ጠሩና ያስመክሩኝ ገቡ። ቲቢ ምን ያክል አደገኛ ገዳይ በሽታ እንደሆነ እናም ሊጋባብኝ እንደሚችል። እስቲ ለመሆኑ እንዴት እንደሚጋባ ንገረኝ አልኩት። በመጀመሪያ ደረጃ እኔና ኤርሊን በሽታው እንዳይጋባብኝ በጣም በጣም ነው የምንጠነቀቀው። ለምሳሌ ፈጽሞ አንሳሳምም፣ ምክንያቱም አፍ ውስጥ በርካታ በሽታውን የሚያስተላልፉ ባክቴሪያዎች ስላሉ። ሲቀጥል ደግሞ ሌላ ነገር አመጡ። አየህ ምን መሰለ ማለት ጀመሩ። ያኔ ልታገባት ቃል ስትገባ እኮ ይሄ ነገር ይፈጠራል ብለህ ልታስብ አትችልም። እና ማንም ቢሆን እንደሚረዳው ይሄ ሁኔታ ይፈጠራል ብለህ ልትገምት በማትችልበት ሁኔታ የገባኸውን ቃል የግድ ማክበር አይጠበቅብህም። በጣም ይገርማል። ፈጽሞ እንደዚህ አይነት ነገር አስቤ አላውቅም። እኔ ኤርሊንን ማገባት ቃል ኪዳን ስለገባሁላት ነው? በጭራሽ። ጉዳዩ ፈጽሞ ቃል የመግባት ያለመግባት ጉዳይ አይደለም። እኔና ኤርሊን እኮ ያለአንዳች ብጣሽ ወረቀት ተዋህደናል፣ አንድ ሆነናል፣ ተጋብተናል እኮ ማለት ይቻላል። ተፋቅረናላ እኔና ኤርሊን። እናም በስሜት ከተጋባን መቼና መቼ? ኧረ ለመሆኑ አልኳቸው፣ አንድ ባል ሚስቱ ቲቢ ስለያዛት ሊተዋት ይገባል? ባለ ሆቴሉ አክስቴ ብቻ ነች መጋባታችን ትክክል ሊሆን እንደሚችል የተሰማት። ሌላው ሁሉም ተቃዋሚ ነው። አሁን ግን እኔ ላይ ተጽዕኖ ማሳደር አይችሉም። ምክንያቱም ባለፈው ኤርሊንን በሽታዋን ሳልደብቅ መንገር አለብኝ፣ ልዋሻት አልችልም ያልኩ ጊዜ የማይሆን ምክራቸውን በተጽዕኖ ተከትዬ የተከሰተውን እናውቃለን። ለማንኛውም እኔ አሁን ይበልጥ ጠንከር ብያለሁ። ስለዚህ ተጽዕኗቸውን ተቋቁሜ ለመቀጠልም ብዙም አልተቸገርኩም። ደግሞም እኔና ኤርሊን በምናደርገው ነገር ሁሉ ትክክል ለመሆናችን እርግጠኞች ነን። ሲቀጥል እኔና ኤርሊን ሁሉን ነገር አስተካክለን ጨረስን። እኔ ፕሪንስተን ዩኒቨርሲቲ፣ እሷ ደግሞ ኒው ጀርሲ ውስጥ ባለ ሆስፒታል ውስጥ እንሆናለን። ሆስፒታሉ ለእርዳታ ተብሎ የተቋቋመ ነው። ዲቦራ ይሉታል። በኒውዮርክ ሴት የልብስ ስፌት ሠራተኞች ማኅበር የሚደገፍ ሆስፒታል ነው። በእርግጥ ኤርሊን የልብስ ስፌት ሠራተኛ ሆና አይደለም፣ ግን ምንም ለውጥ የለውም። እናም ደግሞ እኔ በአነስተኛ ክፍያ የመንግሥት ፕሮጀክት ላይ የምሠራ አይደለሁ። ለማንኛውም በስተመጨረሻ በዚህ መልኩ ኤርሊንን በቅርበት የምንንከባከብበትን ሁኔታ ካመቻቸው በኋላ ወደ ዲቦራ ሆስፒታል ስንሄድ እግረ መንገዳችንን ለመጋባት ወሰንን። ለጉዞ መሰናዶ ወደ ፕሪንስተን ሄጄ ከአንድ የድኅረ ምረቃ ተማሪ ላይ መኪና ተዋስኩ። Station wagon ናት። መኪናዋን ልክ አምቡላንስ አስመስዬ ውስጧን አሰማመርኳት። ወቅቱ ኤርሊን ትንሽ ሻል ያላት ቢሆንም ምናልባትም መንገድ ላይ ቢደክማት እንኳ ብዬ ፍራሽ አንሶላ አንጥፌያለሁ። ከዛ በኋላ ወደ እነ ኤርሊን ቤት ወደ ሴዳር ኸርስት ነዳሁና ሙሽራዬን ያዝኩ። የኤርሊን ቤተሰቦች እጃቸውን እያውለበለቡ ሸኙን። ኩዊንስና ብሩክሊንን አቋርጠን በጀልባ ወደ ስቴትን ደሴቶች አመራን። ይሄ እንግዲህ በፍቅር የተሞላው የጀልባ ሽርሽራችን ነው። በመቀጠል ወደ ማዘጋጃ ቤት አቅንተን ደረጃውን በቀስታ እየተራመድን ወጣንና የጋብቻ ሥነ ሥርዓት ወደሚካሄድበት ክፍል ገባን። ቢሮ ውስጥ የተቀበለን ሰውዬ በጣም ጥሩ ሰው ነው። አስፈላጊውን ነገር ሁሉ ወዲያውኑ ካከናወነ በኋላ ምስክር የላችሁም ብሎ ከሌላ ክፍል አንድ የመዝገብ ቤት ሠራተኛና accountant ይዞ መጣ። በቃ ከዛ ተጋባን። በኒውዮርክ ግዛት ሕግ መሠረት ተጋባን። ሁለታችንም በደስታ እንደተጥለቀለቅን እጅ ለእጅ ተያይዘን በፈገግታ ተያየን። የመዝገብ ቤት ሠራተኛው አሁን እኮ ተጋብታችኋል፣ ሙሽራዋን ሳማት እንጂ አለ። ይህኔ አይናፋሩ ሙሽራ የመንተፍረቱን ሙሽራዋን በስሱ ጉንጯ ላይ ሳም አደረጋት። ሁሉንም አመስግኜ ለሁሉም ጉርሻ ሰጥቼ በ station wagon ኗ ወደ ሆስፒታል አቀናን። ሁሌ በሳምንቱ ማብቂያ ኤርሊንን ለማየት ወደ ሆስፒታል እመጣለሁ። አንዴ አውቶቡሱ ዘግይቶ ደረሰና ወደ ሆስፒታል መግባት ሳልችል ቀረሁ። በአቅራቢያው ደግሞ ምንም አይነት ሆቴል የለም። የት ልደር? ደግነቱ ብርዱን መከላከያ ከበግ ቆዳ የተሠራ ኮት ለብሻለሁ። ስለዚህ መተኛ ቦታ ማፈላለግ ጀመርኩ። ሰው ቤት አጠገብ ከተኛሁ ጠዋት ከእንቅልፋቸው ሲነሱ እዛ ተጋድሜ አይተው እንዲደነግጡ አልፈለግኩም። ስለዚህ ከመኖሪያ ቤት ራቅ ያለ ቦታ ፈላልጌ ሌሊቱን እዛ ተኝቼ አሳለፍኩ። እንዲያውም ተመቸኝ። ጉዱ የመጣው ጠዋት ሲነጋ ለካንስ እንቅልፌን ስለጥጥ የነበረው ቆሻሻ መጣያ ክምር ላይ ነበርና ምን አይነቱ ደደብ ነኝ ብዬ ሳቅኩ። አንዴ ፕሪንስተን እያለሁ እሽግ ሙሉ እርሳስ በፖስታ ደረሰኝ። ደማቅ አረንጓዴ ናቸው። እናም ደግሞ በወርቃማ ቃላት እንዲህ የሚል ተጽፎባቸዋል። የኔ ውድ ሪቻርድ፣ አፈቅርሃለሁ፣ ፑትሲ። ኤርሊንን ፑትሲ ብዬ ነው የምጠራት። በእርግጥ ቆንጆ ነው። የላከችልኝን በጣም ነው የወደድኩት። እናም ደግሞ እኔም አፈቅራታለሁ። ግን አለ አይደለ ሳይታወቀን እርሳስ የትም ጥለን እንሄድ የለ። እስቲ ይታያችሁ፣ ለፕሮፌሰር ዊግነር የሆነ ፎርሙላ አሳይቼው ይህን እርሳስ ጥዬ ስሄድ እርሳሶቹን መተው አልፈለግኩም። ምክንያቱም ወቅቱ የሁለተኛው የዓለም ጦርነት ጊዜ ነው። ሁሉም ነገር በቁጠባ ነው። ስለዚህ ከባኞ ቤት ምላጭ አመጣሁና ቀስ ብዬ ጽሑፉን ከእርሳሱ ላይ ቀርፌ ያነሳሁት። በቀጣዩ ቀን ጠዋት ደብዳቤ ደረሰኛ። እንዲህ ብሎ ይጀምራል።
ኧረ ለመሆኑ ከእርሳሶቹ ላይ ስሙን ቀርፎ ማንሳት ምን የሚሉት ነገር ነው?
ይቀጥልና ደግሞ
እኔ አንተን በማፍቀሬ ክብር አይሰማህም? What do you care what other people think? ሰዎች የፈለጉትን ቢያስቡ አንተ ምን አገባህ?
ይላል። ሲቀጥል ደግሞ ግጥም አለ። አንተ በእኔ ካፈርክ ደረረን ደረረን፣ በእኔ ካፈርክ አንተ ቲሪሪም ቲሪሪም እያለ ይቀጥላል። ከዚህ በኋላ እንግዲህ ምን ማድረግ እችላለሁ? ያው ከነስሙ እርሳሱን መጠቀም ጀመርኳ። ከፕሪንስተን ወደ ሎስ አላሞስ ከመዛወሬ በፊት የፕሮጀክቱ ኃላፊ ሮበርት ኦፐንሃይመር ኤርሊን በአቅራቢያ ባለ ሆስፒታል የምትሆንበትን ሁኔታ አመቻቸ። እኔ ካለሁበት 100 ያክል ማይል ይርቃል ሆስፒታሉ። ሁሌ ቅዳሜ ጠዋት እንደ አዝናኝ የእግር ጉዞ ካለሁበት ሎስ አላሞስ ኤርሊን ወዳለችበት ሆስፒታል እሄድና ከሰዓት በኋላውን አብሬያት ውዬ ማምሻውን ሆቴል አድራለሁ። እሁድ ጠዋትም አብሬያት እቆይና ከሰዓት በኋላ የመልስ የእግር ጉዞ ወደ ሎስ አላሞስ ይሆናል። በሳምንቱ ቀናት ውስጥ ምንጊዜም ከኤርሊን ደብዳቤ ይደርሰኛል። የማትልክልኝ ነገር፣ የማትፈጥረው አዳዲስ ነገር የለም። ኤርሊን የተኛችው በአንዲት የሆስፒታል ክፍል ውስጥ ይሁን እንጂ በእርግጥ እሷ ግን በታላቁ ዓለም ውስጥም ነበረች። መጽሔቶችን ታነባለች፣ ለዚህኛውም ለዛኛውም ትጽፋለች። ብዙ የማሰቢያ ጊዜ ስላላት ደግሞ የማትፈጥረው አዳዲስ ነገር የለም። እንዲህ እንዲህ እያልን እኔና ኤርሊን ለተወሰነ ጊዜ ያክል ቆየን። ቀስ በቀስ ግን ኤርሊን እየተዳከመች መጣች። በመሆኑም አባቷ ከኒውዮርክ ድረስ ሊያያት መጣ። ያኔ የጦርነት ወቅት ስለነበር ያን ያክል አገር አቆራርጦ መምጣት በጣም ውድና አስቸጋሪ ነበር። ሆኖም የኤርሊን ነገር መጨረሻው እንደተቃረበ ያወቀ ይመስላል። እናም አንድ ቀን ሎስ አላሞስ እያለሁ ደወለልኝና አሁኑኑ እንድትመጣ አለኝ። ተጣድፌ ስሄድ የኤርሊንን አባት ሆስፒታል ውስጥ ሐዘን ውጦት አገኘሁት። ከመጣ ጥቂት ቀናት አልፈውታል። ከዚህ በላይ ምንም ማድረግ አልችልም፣ መሄድ አለብኝ አለ። እናም ሄደ። ኤርሊንን ሳያት በጣም ተዳክማለች። ጭልምልም ብሎባታል። አካባቢዋ ምን እየተካሄደ እንዳለ አታውቅም። ብቻ ዐይኖቿን ፊት ለፊት በባዶ ላይ ተክላ ትቆይና በትንሹ ዙሪያዋን ቃኘት አድርጋ ለመተንፈስ ትጣጣራለች። አንዳንዴ ደግሞ ትንፋሿ ድንገት ስልብ ብሎ ይጠፋል። ከዛ የሆነ ነገር እየዋጠች ያለች ትመስልና ደግሞ እንደገና ይመጣል። እንዲህ እየሆነች ለሰዓታት ትቆያለች። ወደ ውጭ ወጥቼ በእግሬ መዘዋወር ጀመርኩ። በጣም ገርሞኛል። ለምንድን ነው ምንም ያልተሰማኝ? ሰዎች እንዲህ አይነት ነገር ሲያጋጥማቸው የሚሆኑትን ባለመሆኔ ደንቆኛል። እናም በቃ ምንም አልተሰማኝም። ምናልባትም ራሴን እያሞኘው ሊሆን ይችላል። ወይስ ይህ ሊሆን እንደሚችል ከረጅም ጊዜ ጀምሮ አውቅ ስለነበር ይሆን እንዴ? እንጃ። ሁኔታው ሊገባኝ አልቻለም። አንድ የሆነ ፍጡር፣ በአደጋ ካልሆነ በቀር የማይሞት አንድ የሆነ ፍጡር ከማርስ ወደ መሬት ቢመጣና ይህን ሰው የሚሉት ጉድ ቢያይ፣ ይህን ሞት እንደማይቀርለትና ሕይወትም ኃላፊ መሆኗን እያወቀ ግን ምንም ሳይመስለው 70 80 ዓመት የሚኖር ፍጡር ቢያይ አንዳች የሥነ ልቦና ችግር አለባቸው ሳይል አይቀርም። አዎን፣ በእርግጥም ሰዎች ስንባል የመሞትን ሐሳብ ወዲያ ብሎ እየሳቁ እንዲያው እየቀለዱ የመኖርን ጥበብ ተክነንበታል። ለእኔና ኤርሊን የሚለየው ያለን 50 ዓመት ሳይሆን 5 ዓመት ብቻ መሆኑ ላይ ነው። ይሄ ደግሞ የቁጥር ለውጥ ብቻ ነው። ስነ ልቦናዊ ጣጣው እንደሆነ አንድ ነው። ምናልባት ለእኔና ኤርሊን ሊለይ ይችል የነበረው እንዲህ ብለን ብናስብ ነበር። ሰውስ 50 ዓመት ኖሮ ነው፣ እኛ ግን 5 ዓመት ብቻ። ይህ ግን ተራ ሐሳብ ነው። ለምንድን ነው አጓጉል እያላዘንክ ራስን መከረኛ የምታደርገው? እንዴት ይህ ዕድል በእኛ ደረሰ? እግዚአብሔርን ምን በድለነው ነው አይነት ነገር። እውነትን ተረድተህ በሙሉ ልብ ከተቀበልክ ግን ይህ ሁሉ አላስፈላጊና መፍትሄ የለሽ ነው። አበቃ። ማንም ሊያውቃቸው የማይችላቸው ጉዳዮች ናቸው። ሁላችንም የሕይወት አጋጣሚዎች ነን። ወደ ክፍሉ ተመልሼ መጥቼ በኤርሊን አካል ውስጥ እየተከሰተ ስላለው physiological ክስተት ማሰብ ጀመርኩ። ሳምባዎቿ በቂ አየር ወደ ደም ውስጥ እያስገቡ አይደሉም። ይህም የአንጎልን ሥራ እያሰናከለውና ልቧን እያደከመው ይመጣና መተንፈስ ይበልጥ እያቃታት ይመጣል። እኔ እንኳን የጠበቅኩት እንደ በረዶ ክምር ናዳ፣ እንደ avalanche አይነት ድንገት ስነ አካላዊ ሁኔታዎቿ በአንዴ ተንደው ሁሉም ነገር ጸጥ ረጭ ይላል ብዬ ነበር። ግን አልሆነም። ኤርሊን ቀስ በቀስ እየደከመች እየሟሟች መጣችና ትንፋሿ ስልምልም ብሎ እስትንፋስ አልባ እስከ መሆን ደረሰች። ነርሷ መጣችና ኤርሊን ሞታለች ብላ ክፍሉን ለቃ ወጣች። ለጥቂት ጊዜ ብቻዬን መሆን ፈለግኩ። ጥቂት ከቆየሁ በኋላ ግን ለመጨረሻ ጊዜ ለስንብት ልስማት ቀረብ ስል የጸጉሯ ጠረን ምንም ያለመለወጡ እጅጉን አስደነቀኝ። እንዴት ሊሆን ይችላል? በእርግጥ እንዲህ በጥቂት ደቂቃ ውስጥ የጸጉሯ ጠረን ሊለወጥ እንደማይችል ይገባኛል። ግን ኤርሊን እኮ ሞታለች። ውዷ ኤርሊን እኮ ላትመለስ ሄዳለች። ትልቅ ጉድ እኮ ነው የተከሰተው። ደግሞ ምንም ነገር ያልተከሰተ ያክል የጸጉሯ ጠረን ልክ እንደ ጥንቱ። በቀጣዩ ቀን ወደ ሬሳ ክፍል ስሄድ የክፍሉ ሠራተኛ ከጣቷ ላይ ያወለቃቸውን ቀለበቶች ሰጠኝና ሚስትህን ለመጨረሻ ጊዜ ማየት ትፈልጋለህ አለኝ። አልፈልግም አልኩት። ግን እኮ አሁን ሁሉም ነገር ተስተካክሎ ተገንዛ አለኝ። የዚህ የሬሳ ቤት ሥራ መገነዝ የሚሉት ነገር ይገርመኛል። ሰውየው በሌለበት በድን ማስተካከል። አልፈልግም አልኩት። አሁን ኤርሊንን እንደገና ማየት አልፈልግም። ከዛ በኋላ የኤርሊንን ዕቃዎች አስጭኜ ሆስፒታሏን ለቅቄ ወደ ሎስ አላሞስ አቀናሁ። እንዴት እንደሆነ እኔ እንጃ። ኤርሊን ከሞተች በኋላ ለአንድ ወር ያክል ጠብታ እምባ እንኳን አልፈሰሰኝም። ፈጽሞ አላለቀስኩም ነበር። አንድ ቀን ግን ኦክሪጅ ውስጥ በአንድ የልብስ መሸጫ ሱቅ በኩል ሳልፍ አንድ ቆንጆ ቀሚስ አየሁ። የሚያምር ቀሚስ። ኤርሊን ብትኖር ኖሮ የምትወደው አይነት ቀሚስ አየሁ። ይህን አልቻልኩም። አለቀስኩ፣ አነባሁ። ፈጽሞ አልቻልኩም።
የፌማንንና የኤርሊንን ታሪክ እንዴት አገኛችሁት? በጣም ልብ ይነካል አይደል? ግሩምማ የታሪኩ ማብቂያ ልቡን ነክቶ እንባ ተናንቆታል። ለዛ ነው እኔ የመጣሁት። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ይህንንም ሆነ ሌሎች የቻናሉን ታሪኮች ደግሞ ለምትወዷቸው አጋሩ።